የራያ አላማጣና የአካባቢው ሰቆቃዎች። ባለርስቶች ስደተኞች፣ ባለጸጎች የሰው እጅ ጠብቀው አዳሪዎች፣ ማርና ወተት አጠጪዎች ውሃ ለምነው ጠጪዎች ሆነዋል። ነፃ ሆነው ተወልደው ነፃ የሆነ ማንነት እያላቸው ነፃነታቸውን የሽብር ቡድኑ ቀማቸው። ደጎች ለተራቡ አጉራሾች፣ ለተጠማ አጠጪዎች፣ ለታረዘ አልባሾች፣ ያዘነን አጽናኞች ዘመንና ዘመነኛ ገፍቷቸው በደል በዝቶባቸው ተገፍተው እንዲኖሩ ተገደዱ። የራያ ጀግኖች የተቀሙትን ማንነት ለማስመለስ በረሃ ከወረዱ ዓመታት ተቆጥረዋል። ሞዜራቸውን አንግተው ማንነታቸው ሳይመለስ ፍቅርና ሰላም እንደቀደመው በራያ ምድር ሳይታይ ላይመለሱ ቆርጠው ወጥተዋል። የራያ ወጣቶች ስለ ማንነት ሲሉ መሪር ሞትን ቀምሰዋል። ግንባራቸውን ለጥይት አሳልፈው ሰጥተዋል። ተዋርዶ ከመኖር ተከብሮ መሞትን መርጠው ሞትን ንቀዋል። ደጎቹ የራያ እናቶች ልጆቻቸውን አጥተዋል። ወገባቸውን በጥቁር ገመድ አስረው ስለ ልጆቻቸው፣ ስለ ጠፋች ሰላማቸው፣ ስለ ቀደሙት ማንነታቸው፣ በረሃ ስለወረዱት ባሎቻቸው፣ ስለሚታገሉት ጀግኖቻቸው አዝነዋል፣ አንብተዋል፣ በሀዘን ውስጥም ኖረዋል። ራያዎች ከሞቀ ቤታቸው ተፈናቅለው በስደተኞች መጠለያ ውስጥ እንዲኖሩ ተገደዋል። እናትና ልጅ በግፍ ተለያይተዋል። የራያ የሽምግልና ስርዓት ፈጻሚ አባቶች ማንነታቸው፣ ስርዓታቸው አንድ ሆኖ ሳለ ተለያይተው እንዲኖሩ ተደርገዋል። ከዓመታት በኋላ በ2013 ዓ.ም ማንነታቸውን እና ነፃነታቸውን አግኝተው የነበሩት የራያ አላማጣና ሌሎች የራያ አካባቢዎች ደስታቸውን ሳይጠግቡ ዳግም ወረራ ተፈጽሞባቸው በማንነታቸው ላይ ዳግም ግፍ ተጭኖባቸው በችግር ውስጥ ይገኛሉ። ግፉ እየበዛ ሲመጣና የወገን ጦር ባለበት ሲረጋ አካባቢያቸውን ጥለው ለመውጣት ተገደዱ። ሳይወዱ ቀያቸውን ጥለው የወጡ ወጣቶች እንዳሉን የራያ ወላጆች ልጆቻችሁን ለዘመቻ ስጡን እየተባሉ መከራው በዝቶባቸዋል። የገንዘብ መዋጮ እየተጣለባቸው ገንዘብ እንዲያወጡ፣ ገበሬዎች እህል እንዲሰጡና ወራሪውን እንዲመግቡ እየተገደዱ ነው። አርሰው የሚበሉት መሬታቸው በምሽግ ስም እየተቆፈረ ከእርሻ ውጭ እንዲሆኑም ተደርገዋል። የራያ ሀብት እየተጫነ ወደ ትግራይ እየተጓዘ ነው። በማንነቴ አትምጡብኝ የሚለው በግፍ እየተገደለ እየታሰረ መከራው እንደጸናበትም ወጣቶቹ ነግረውናል። የትግራይ ክልል አርማንና የኢትዮጵያን ሰንደቅ ዓላማ አንጥፈው አንዱን ረግጠው ውጣ እያሉ በነዋሪዎች ላይ ግፍ እንደሚፈጽሙም ተናግረዋል። አረንጓዴ፣ ቢጫ ቀዩን የኢትዮጵያን ሰንደቅ አልረግጥም ብሎ አሸባሪዎቹ አርማቸውን ነው የሚሉትን የረገጠ መከራው እንደሚጸናበትም አስረድተውናል። የኢትዮጵያን ሰንደቅ ዓላማ እየፈለጉ እንደሚያቃጥሉም ወጣቶቹ ገልጸዋል። አካባቢውን የለቀቁት በስደት በዚያውም የሚኖሩት በግፍና በማንነት እጦት ምክንያት እየተሰቃዩ ነው። በሺዎች የሚቆጠሩ የራያ ነዋሪዎች ለቀውት ከወጡት ቤት ውስጥ በትግራይ ሰው እየመጡ እያስገቡበት መሆናቸውንም ወጣቶቹ ገልጸዋል። በየቤቱ ሰው እየተለቀመ ለጦርነት እንዲዘጋጅ እየተደረገ ነው። ለዳግም ወረራ እየተዘጋጀ መሆናቸውንም አካባቢውን ጥለው የወጡ ወጣቶች ተናግረዋል። የራያ ተወላጆች በየቀኑ አካባቢያቸውን ለቀው እየተሰደዱ ነው። የሽብር ቡድኑ ታጣቂዎች በየቤቱ እየገቡ ከልጆች አፍ እየነጠቁ እንደሚመገቡና ዘረፋ እንደሚፈጽሙም እማኞቹ ይናገራሉ። በአላማጣ ከተማ በገበያና በተለያዩ ስፍራዎች እየተዘዋወሩ ወጣቶችን በግዴታ እንዲያፍሱም በስራው የነበሩት ነግረውናል። አፈናው ሲበዛ በሌሊት አካባቢያቸውን ለቀው ለመውጣት መገደዳቸውን ነው ያስረዱን። በአላማጣና በሌሎች በወራሪው የተያዙ ከተሞች የሽብር ቡድኑን ፕሮፓጋንዳ ከሚያራግቡ ሚዲያዎች ውጭ መከታተል እንደማይቻልም ተናግረዋል። የሽብር ቡድኑን ሀሳብ የሚያራምዱ ሚዲያዎችን ሲከታተል የተገኘ ሰው እስር፣ ግርፋትና ግድያ እንደሚጠብቀው ነው የገለጹት። በተለይም የወገን ጦር እየገፋ በነበረበት ወቅት በሀገሪቱ እየተከናወነ ያለውን ሂደት ለመመልከት ሌሎች ሚዲያዎችን ከፍተው የተገኙ ሰዎች በግፍ መገደላቸውን አስታውሰዋል። የራያ ሕዝብ በጨለማ ውስጥ ነው ያለው ያሉት ወጣቶቹ መንግስት ዘመቻውን እንዲገፋና ነፃነታቸው እንዲመለስ ጠይቀዋል። ከሰሞኑ በአላማጣ ከተማ የወጡ ወጣቶች እንደሚሉት በሃይማኖት ተቋማት ላይ ስብከትና አገልግሎት በትግርኛ ቋንቋ ብቻ እንዲሆን እያስገደዱ ነው። ህዝቡ በከፍተኛ ስቃይ ውስጥ እንደሚገኝም ነው የገለጹት። የወገን ጦር እየገፋ በነበረበት ወቅት ህዝቡ ወገን እስኪደርስለት ድረስ በጉጉት ሲጠብቅ የነበረ ቢሆንም ባለህበት እርጋ ሲባል ማዘኑንም አስታውሰዋል። ስቃዩም ከፍ እያለ ሄዷል ነው ያሉት። የወገን ጦር እያጠቃ በነበረበት ወቅት የአየር ኃይል ወደ ውስጥ ገብቶ ጥቃት ያደርስ ስለነበር በአየር ኃይሉና በድሮን በማሳበብ ሞርተር ወደ ገበያ እየተኮሱ ሲገድሉ እንደነበር ነው የተናገሩት። ህዝቡን መከላከያ ሰራዊትና ሌሎች የጸጥታ ኃይሎች ነው የመቷቸው ለማለት ራሳቸው በከባድ መሳሪያ ይጨፈጭፉ እንደነበርም አስታውሰዋል። በዚህ ሰበብ በርካታ ንጹሐን መገደላቸውንም ገልጸዋል። ጠላትን በደንብ እናውቀዋለን ያሉት ወጣቶቹ ጠላት እስኪጠፋ ድረስ ትግላችን ይቀጥላል ብለዋል። ለወሳኙ ትግልም ዝግጅት እያደረጉ መሆናቸውን ነው የተናገሩት። የራያ ወጣቶች በመደራጀት ጠላቶቻቸውን ለማጥፋትና ማንነታቸውን ለማስመለስ እንቅስቃሴ እያደረጉ መሆናቸውንም ገልጸዋል። ዝግጅታቸው በጥሩ ሁኔታ እየሄደ መሆኑንም ተናግረዋል። በህዝብ ጎን ሆነው የተቸገረውን ህዝብ ለማዳን እየሰሩ መሆናቸውንም ገልጸዋል። የራያ ስቃይ የራያ ብቻ ሳይሆን የሁሉም ህዝብ ሊሆን እንደሚገባና ሁሉም ከራያ ህዝብ ጎን እንዲቆም ጠይቀዋል። የራያ ወጣቶች በጠንካራ ስነ ልቦናና በአንድነት በመቆም ጠላቶቻቸውን እስከ መጨረሻው እንዲያጠፉም አሳስበዋል።